በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የልዑል እግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ የጻድቃን የቅዱሳን ቤተሰቦች እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው ስለሚሆነው ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ዛሬ ስለ ክርስቲያናዊ ስነ ምግባር እንመለከታለን። ክርስቲያኖች እንደ ክርስቲያን ምን አይነት ስነ ምግባር ሊኖረን ይገባል? ስነ ምግባር ማለትስ ምን ማለት ነው? አብረን እንመለከታለን። ለዚህም የሊቀ ልሳናት ቀሲስ ከፍያለው ጥላሁንን ጦማር መነሻ አድርጌያለሁ። አብራችሁኝ ሁኑ። ክርስቲያናዊ ስነ ምግባር። ስነ ምግባር ማለት ደግነት፣ በጎነት፣ መልካም ጠባይ ማለት ሲሆን ክርስቲያን የሚለው ቃል ሲጨመርበት ደግሞ የተሟላና የተለየ ያደርገዋል። መልካም ጠባይ ማንም ሰው ሊኖረው ይችላል። ነገር ግን የተሟላ ዘላቂና የሁል ጊዜ ሆኖም ለሰማያዊ መንግሥተ ሰማያት የሚያበቃው በክርስትና እምነት ሲኖሩ ነው። ክርስቲያናዊ ስነ ምግባር በምድር እያለን ሰማያዊ ኑሮ ኑረን ለሰማያዊ መንግሥት የምንበቃበት ሕይወት ነው። ሰውን ብቻ ሳይሆን እግዚአብሔርን ማስደሰት ነውና። በመሆኑም ክርስቲያናዊ ስነ ምግባር በሚከተሉት ሕግጋት ሊለካ ይችላል። አንደኛ፣ ሕገ እግዚአብሔር። መጀመሪያውና ዋነኛው የክርስቲያን ስነ ምግባር መለኪያው ቃለ እግዚአብሔር ነው። አንድ ሰው ምናልባትም በሕይወቱ በሰው ፊት ሲታይ የማያስደስት፣ በአፋ ያለው ጠባዩ እንከን የማይወጣለት ሊሆን ይችላል። በሕገ እግዚአብሔር ተመዝኖ ካላለፈ ዋጋ የለውም። በሰው ፊት መልካም ሆኖ የሚታይ ምግባር እግዚአብሔርን ሊያስደስት ያስፈልጋል። የእግዚአብሔርን ፈቃድ የሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ኤፌሶን ምዕራፍ 6 ቁጥር 6። ፈሪሳውያን ከነሱ ውጪ የሆነውን ሁሉ የናቁ ያለኛ ሕገ እግዚአብሔርን አክባሪ ከኛ በላይ ጻድቅ የለም ባዮች ነበሩ። ነገር ግን መድኃኒታችን ኢየሱስ ክርስቶስ ግብዞችና ስራቸው ሁሉ ከንቱ እንደሆነ ነገራቸው። እንዲያውም ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም የማቴዎስ ወንጌል ምዕራፍ 5 ቁጥር 20 በማለት ደቀ መዛሙርቱን አስጠነቀቀ። እንዲያውም ከእነርሱ እርሾ ወይም ትምህርት እንዲጠበቁ አስጠነቀቃቸው። ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ የማቴዎስ ወንጌል ምዕራፍ 16 ቁጥር 6 አለ። ከዚህም ሌላ ብዙ ሰርተናል፣ ስነ ምግባራችን አስደሳች ነው እያሉ ለመወደስ በኩራት ይቀርቡ የነበሩትን ሁሉ አፍረው እንዲመለሱ አድርጓቸዋል። የማቴዎስ ወንጌል ምዕራፍ 19 ቁጥር 16 እስከ 22። የንጉሥ ሳኦል ሥራ በራሱ በንጉሡ ሐሳብ ሲመዘን ምክንያታዊና ትክክልም ነበር። ነገር ግን እግዚአብሔርን ሊያስደስት አልቻለም። ቃሉን ስላላከበረ ለእርሱም ስላልታዘዘ ንቀኸኛልና ንቄሃለሁ ተባለ። ከንግስናውም ወረደ። አንደኛ ሳሙኤል ምዕራፍ 17 ቁጥር 10 እስከ 22። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ዕብራውያን ምዕራፍ 11 ቁጥር 6። ክርስቲያን በጉዞው ሁሉ በጭፍን በራሱ ዕውቀት ብቻ አይመራም። በቃለ እግዚአብሔር ሕይወቱን እየመዘነ ሊራመድ ያስፈልጋል። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። የክርስትና እምነት እየጸኑና እየጠነከሩ እየበሰሉ የሚጓዙበት ሕይወት ነው። በመሆኑም አንድ ክርስቲያን ከትላንት ዛሬ ከአምና ዘንድሮ አድጎ ጠንክሮ መገኘት አለበት። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። አንደኛ ቆሮንቶስ ምዕራፍ 16። በሃይማኖት መጠንከር ሲባል በጊዜውም ማለትም በተመቸ ጊዜ፣ አለ ጊዜውም ማለትም ባልተመቸ ጊዜ መጠንከር ይገባል። በጊዜውም አለ ጊዜውም ጽና።
ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 እንዲል። ከሰው ሕግ ይልቅ የእግዚአብሔር ሕግ ቅርብ ነው። ከሰው ሕግ መደበቅ መሸሽ ይቻላል። ከእግዚአብሔር ሕግ ማምለጥ አይቻልም። የእያንዳንዱ ሰው ሥራ በእርሱ ዘንድ የተገለጠች ናት። የጲጥፋራ ሚስት ዮሴፍን ማንም አያየኝም ኃጢአት እንስራ ብላ ለ2 ዓመታት ባባበለችው ጊዜ ኩፋሌ ምዕራፍ 27 ቁጥር 25 እግዚአብሔር ከእርሱ እንደማይለይ እያንዳንዱም ሥራው በፊቱ የተገለጠ እንደሆነ ያመነው ኃጢአትን እንዴት እሰራለሁ በማለት መለሰላት። ዘፍጥረት ምዕራፍ 39 ቁጥር 9፣ መዝሙር 138 ቁጥር 2 እስከ 12። ስለዚህ ክርስቲያናዊ አኗኗራችን፣ መልካም ምግባራችን ትክክለኛ የሚሆነው በእግዚአብሔር ሲመዘን ብቻ ነው። ብልጣሶርን በሚዛን ተመዝነህ ቀለህ ተገኘህ ትንቢተ ዳንኤል ምዕራፍ 5 ቁጥር 27 የተባለው ለዚህ ነው። የሰው ልጁ ሕግ ተለዋዋጭና ጊዜያዊ ነው። ሕገ እግዚአብሔር ግን በዘመናት የማይሻርና ቋሚ በመሆኑ ምግባራችን ከዚህ አንጻር ሊለካ ያስፈልጋል። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ሮሜ ምዕራፍ 8 ቁጥር 5 እስከ 6። ሁለተኛ፣ ሕገ ልቡና። እግዚአብሔር የሰውን ልጅ ሲፈጥረው ከሌሎች ፍጥረታት በተለየ ሁኔታ የሚመራመር ክፉና በጎውን ለይቶ የሚያውቅ አእምሮ ሰጥቶታል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ መዝሙር 139 ቁጥር 10 እንዲል። በተጨማሪም ሕግህ ለእግሬ መብራት ለመንገዴም ብርሃን ነው መዝሙር 118 ቁጥር 105 ብሏል። ሕግ ለሙሴ ከመሰጠቱ በፊት ደጋግ አባቶች በዚህ ሕግ እየተመሩ እንደሚገባ ኖረዋል። የሰው ልጅ ማንም ባያስተምረውና ባይነግረው የሚጠቅመውንና የሚጎዳውን ያውቃል። እያንዳንዱ ሰው ባልንጀራውን፣ እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉም ያውቁኛልና ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 31 ቁጥር 34። ለምሳሌ አቤል ከበጎቹ በኩራትና ከላቡ አቀረበ። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ፣ ወደ ቃየልና ወደ መሥዋዕቱ ግን አልተመለከተም። ዘፍጥረት ምዕራፍ 4 ቁጥር 4 እስከ 5። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ዘፍጥረት ምዕራፍ 5 ቁጥር 24። ኖህ ግን በእግዚአብሔር ፊት ሞገስ አገኘ፣ በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ዘፍጥረት ምዕራፍ 6 ቁጥር 9። እነዚህና ሌሎች በሕገ ልቦና ተመርተው መልካም ተግባር የፈጸሙና እግዚአብሔርም ስራቸውን የወደደላቸው ናቸው። ዕብራውያን ምዕራፍ 11 ቁጥር 4 እስከ 7። የሰው ልጅ ከእግዚአብሔር በራቀ ቁጥር ግብሩ ወደ እንስሳነት ይለወጥና የሚወቅሰው ሕሊና እንኳን ያጣል። የሰው ልጅ ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ። ዘፍጥረት ምዕራፍ 48 ቁጥር 12። ናቡከደነጾር በበደል ላይ በደል በመጨመሩ ለእግዚአብሔር ሕግ አልገዛም በማለቱ ግብሩ ሁሉ የእንስሳ ሆነ። ትንቢተ ዳንኤል ምዕራፍ 4 ቁጥር 32። ስለዚህ ክርስቲያን በመጽሐፍ ከተጻፈው የእግዚአብሔር ሕግ በተጨማሪ በልቦናው ለተቀረጸው ሕግ ይገዛል። ራሱን እየመረመረ ይጓዛል። አጥፍቶም እንደሆነ ማንም ሳይፈርድበት በራሱ ላይ ይፈርዳል። ንስሐ ይገባል። የጠፋው ልጅና በጌታ ቀኝ የተሰቀለ ወንበዴ ለዚህ ምስክር ይሆኑናል። የሉቃስ ወንጌል ምዕራፍ 15 ቁጥር 11 እስከ 19፣ የሉቃስ ወንጌል ምዕራፍ 23 ቁጥር 41። ሶስተኛ፣ የሰው ሕግ። ይህን በሁለት ከፍሎ መመልከት ይቻላል። የመጀመሪያው የአንድ ሀገር መንግስት ወይም የሚያስተዳድር አካል ህዝቡን ለማስተዳደር የሚያወጣው ሕግ ከሆነ፣ ሁለተኛ ደግሞ ህብረተሰቡ በባህሉ ትክክል ነው ብሎ የተቀበለውና በወረቀት ያልተጻፈ ሕግ ነው። በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 እንዲል ክርስቲያን ለእግዚአብሔር ሕግ እንደሚገዛ ሁሉ የሰውንም ሕግ ከእግዚአብሔር ጋር እስካልተጣላ ድረስ ሊያከብር ይገባል። አንድ ሰው ምንም ብጾም ብጸልይ ለእግዚአብሔር እገዛለሁ ቢል የሚያስተዳድረውን አካል የህብረተሰቡን መልካም ባህሪ ካፈረሰ ክርስቲያናዊ ስነ ምግባሩን ጎዶሎ ያደርገዋል። በስራ ቦታ የታዘዘውን ካልፈጸመ፣ የስራ ሰዓት ካላከበረ፣ በቤተ ክርስቲያን ያለውን ምግባሩን በሌላ ስፍራ ካልገለጸው ዋጋ አይኖረውም። ለእግዚአብሔር እንደሚገዛ ሁሉ በሰውም ፊት ያለ ነቀፋ ሊኖር ያስፈልጋል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ፊልጵስዩስ ምዕራፍ 2 ቁጥር 15። ሐዋርያው ከዚህ በተጨማሪ ማንም እንዳይነቅፈን እንጠነቀቃለን፣ በእግዚአብሔር ፊት ብቻ ያይደለ፣ ነገር ግን በሰው ፊት ደግሞ መልካም የሆነውን እናስባለን ብሏል። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 20። ይህ ሲባል ኃጢአትም ቢሆን የሰው ሕግ ወይም ባህል ነውና ሁሉን መፈጸም አለበት ማለት እንዳልሆነ ሊታወቅ ያስፈልጋል። ለምሳሌ ከአንዱ በላይ ማግባት፣ ጫት መቃም፣ ዋርሳ መያዝ ባህል በሆነበት አካባቢ የሚኖር ክርስቲያን ከሰው ጋር ለመኖር በሚል ሰበብ ይህንና ይህን የመሰለ የአረማውያኑን ኑሮ ይኖር ማለት አይደለም። እንዲያውም ክርስቲያን በእንዲህ አይነት ሰዎች መካከል ሲኖር የቅድስናን ሕይወት በተግባር በመኖር ማንነቱን ሊገልጥ ያስፈልጋል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። የማቴዎስ ወንጌል ምዕራፍ 5 ቁጥር 16። ከዚህ አንጻር ብዙ ወጣቶች ሕገ እግዚአብሔርን ከኑሯቸው ጋር አጣጥመው መጓዝ ሲከብዳቸው ይታያሉ። በእምነት የጸኑትን ሰለስቱ ደቂቅን፣ ዮሴፍንና ሶስናን አይመለከቱም። እንኳን ክርስቲያን የሚለውን ስም የተሸከሙ ሲጠራም የሰሙት የማይመስሉ አሉ። ክርስቲያናዊ ስነ ምግባር በሰውና በእግዚአብሔር ፊት የምንኖረው ኑሮ እንደመሆኑ መጠን የግል መንፈሳዊ ሕይወትና ማህበራዊ ኑሮ በማለት በሁለት ከፍለን መመልከት እንችላለን። የግል መንፈሳዊ ሕይወት ማለት እኛ ሰዎች በእግዚአብሔር ፊት የሚኖረን ሕይወት ነው። ይህም ከእግዚአብሔር ጋር በሚኖረን ግንኙነት ይመሰረታል። አንድ ሰው ፍቅሩ እግዚአብሔር ከሆነ ምግባሩ መንፈሳዊ ሕይወቱ ይህንኑ የሚመጥን ይሆናል። አንድ ሰው ከእግዚአብሔር ጋር የሚኖረው ሕይወት የጠበቀ ለማድረግ ከሚያስፈልጉት ነገሮች ውስጥ ቃለ እግዚአብሔር፣ ንስሐ፣ ቅዱስ ቁርባን፣ ጸሎት ወሳኝ ነገሮች ናቸው። ቃለ እግዚአብሔር ለአንድ ክርስቲያን የሕይወት መስመሩን የሚያቀናለት ነው። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት ጌታ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። ትንቢተ ኤርምያስ ምዕራፍ 15 ቁጥር 16። ንስሐ ማለት መጸጸት ማለት ነው። በንስሐ የበደለ ከበደሉ ይነጻል፣ ኃጢአተኛውም ጻድቅ ይሆናል። ስለዚህ ለግል መንፈሳዊ ሕይወት ስራችሁን አቅኑ። ትንቢተ ኤርምያስ ምዕራፍ 18 ቁጥር 11። ከንስሐ በኋላ ቅዱስ ቁርባን መቀበል ያስፈልጋል። የሰውን ልጅ ሥጋ ካልበላችሁ ደሙን ካልጠጣችሁ ሕይወት የላችሁም። የዮሐንስ ወንጌል ምዕራፍ 16 ቁጥር 53። እንግዲህ ቃሉን ሰምተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ስንቀበል የግል መንፈሳዊ ሕይወታችን የተስተካከለ ይሆናል። የግል መንፈሳዊ ሕይወት ጽናት ደግሞ ለማኅበራዊ ኑሯችን ወሳኝ ነውና ማደግህ በነገር ሁሉ እንዲገለጥ ይህን ሐሳብ ይህንም አዘውትር። ለራስህና ለትምህርት ተጠንቀቅ፣ በእነዚህ ጽና። ይህን ብታደርግ ራስህንና የሚሰሙህን ታድናለህ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15። ሌላው ለማኅበራዊ ኑሯችን ክርስቲያን በማኅበራዊ ኑሮው ከሌሎች ጋር በሰላምና በፍቅር ሊኖር እንዲሁም አልጫውን ዓለም በምግባሩ ሊያጣፍጥ ይገባል። በመሆኑም ክርስቲያን በማኅበራዊ ኑሮ ተሳትፎ ውስጥ ሊይዝ የሚገባቸው ነገሮች አሉ። እነዚህም ዓላማ። ክርስቲያን እንደ ውሃ ላይ ኩበት እየተንሳፈፈ ወንዙ ወደሚወርድበት አቅጣጫ አይጓዝም። እንደሚወዛወዝ ዛፍም ወደ ነፈሰበት አያጋድልም። የራሱ የሆነ መንፈሳዊ ዓላማና አቋም አለው። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። ኢያሱ ምዕራፍ 1 ቁጥር 7። ከዚህ የተነሳ የሚሰራውን በጽናትና በትጋት ይሰራል። የጀመረውን ከፍጻሜ ያደርሳል። በመከራ አይናወጥም። መስሎ ለማደር እንደ ጊዜው አይለወጥም። በዓላማ ስለመጓዝ ዓላማውን ያሳካል። ክርስቲያን ምን አይነት ዓላማ ሊኖሩት ያስፈልጋል? አንደኛ፣ መንግሥተ ሰማያትን መውረስ። አንድ ክርስቲያን ወደ እግዚአብሔር ቤት የሚመጣው ለጊዜያዊ ችግሩ ብቻ መፍትሄ ለማግኘት አስቦ ሳይሆን ሰማያዊ ክብርና ዋጋ ለማግኘት ነው። ድንኳን የሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1።
ሁለተኛ፣ የሚታወቅና ግልጽ ዓላማ። ክርስቲያን ያለ ዓላማ በጭፍን አይጓዝም። ሳይታሰብ በድንገት በአጋጣሚ የሚል ነገር በእርሱ ዘንድ እምብዛም ቦታ አይኖረውም። የሚታወቅ ግልጽ ዓላማ ኖሮት እንደ እግዚአብሔር ፈቃድ እንዲሳካለት ይጸልያል። ሳታቋርጡ ጸልዩ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18። ከዚህ አንጻር አንዱን ዓላማው አድርጎ ይጓዛል። ጋብቻ ወይም ምንኩስና መካከል ሆኖ አይወላውልም። ሶስተኛ፣ ራስን መግለጽ። ክርስቲያን በሄደበት ሁሉ ማንነቱን መግለጥ አለበት። በተራራ ላይ ያለች ከተማ መሰወር አትችልም። ይህም ሲባል እኔ የኦርቶዶክስ ተዋሕዶ ክርስቲያን ነኝ እያለ በማወጅ ወይም በማስታወቂያ ሳይሆን አኗኗሩ ማንነቱን ይገልጣል። ይህም ኑሮው በቤተሰብ፣ በትምህርት ቤት፣ በስራ ቦታ፣ በአካባቢው ህብረተሰብ ዘንድ ወዘተ መገለጥ አለበት። አራተኛ፣ ታማኝነት። እውነተኛ ክርስቲያን ምሎ የማይከዳ፣ አደራ የማያጠፋ፣ የማይወላውል፣ ለምስክርነት የሚበቃ ነው። ታማኝ ሰው መልካም የሚለውን ይናገራል፣ የሚናገረውን ይሰራል። በኃላፊነት ቢቀመጥ ያላድሎ ወገናዊነት ያስተዳድራል። በጥቂቱ ታምነሃል፣ በብዙ እሾምሃለሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 21 ይባልለታል። ታማኝነት ለራስ ታማኝ መሆን ለእግዚአብሔር ሰዎች በመታመን ይገለጣል። ይህም በትዳር፣ በስራ፣ በተሰጠው ኃላፊነት መታመን አለበት። ለምሳሌ ዮሴፍ ዘፍጥረት ምዕራፍ 39 ቁጥር 9። አምስተኛ፣ ፍቅር። ክርስቲያን ፍቅር የያዘ ሰው በሰውና በእግዚአብሔር ፍቅር ያለ ነቀፋ ይኖራል። ፍቅር የክርስቲያንነታችን መገለጫ ነው። አምላክን ከዙፋኑ ያወረደው ራሱንም እስከ ሞት አሳልፎ ለሰው ልጅ እንዲሰጥ ያደረገው ፍቅር ነው። ስለዚህ አንድ ሰው ፍቅር ከሌለው ክርስቲያናዊ ስነ ምግባር የለውም ማለት ይቻላል። የምናፈቅረው ማንን ነው? አንደኛ እግዚአብሔርን። እግዚአብሔርን ማፍቀር ሲባል እግዚአብሔርንና የእርሱ የሆነውን ሁሉ ማፍቀር ማለት ነው። ከዚህ አንጻር ፍቅረ እግዚአብሔርን በሁለት ከፍለን ማየት እንችላለን። የመጀመሪያው ትእዛዙን ማክበር። እግዚአብሔርን ማክበር ትእዛዙን በመፈጸም ይገለጣል። ትእዛዙ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 21። ሌላው የእግዚአብሔር የሆነውን ሁሉ መውደድ። ይህን በሶስት ከፍለን እንመለከታለን። በመጀመሪያ ቅዱሳንን መውደድና ማክበር። ቅዱሳን እግዚአብሔር የመረጣቸው ያከበራቸውና የወደዳቸው ናቸው። የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። ሮሜ ምዕራፍ 8 ቁጥር 39። ፍቅረ እግዚአብሔር የእሱ የሆኑ ቅዱሳንን በማክበር ይገለጻል። እንዲህ አይነቱ ፍቅር የትህትናና የኦርቶዶክሳዊነት ውጤት ነው። ሌላው ሀገርን መውደድ። ሀገር የእግዚአብሔር ስጦታ ነው። አንድ ክርስቲያን እግዚአብሔር በሰጠው ሀገር ሆኖ እርሱን ሊያመሰግን ሀገሩን ሊወድ ግዴታ አለበት። ሀገር ከሌለ፣ ሰላም ካልሆነ እግዚአብሔርን በደስታ ማመስገን አይቻልም። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ። መዝሙር 136 ቁጥር 5። ሌላው ቤተሰብን መውደድ። ክርስቲያን እምነትን፣ ምግባርን፣ ስርዓትን በመጀመሪያ የሚማረው ከቤተሰቡ ነው። ቤተሰብ የመጀመሪያ ትምህርት ቤቶች ናቸው። ነቢዩ ሙሴ የእግዚአብሔርን፣ የወገንን፣ የሀገርን ፍቅር የተማረው ከእናቱ ነውና ወልደው አሳድገው አስተምረው ለትልቅ ደረጃ ያበቁት ቤተሰቡን ክርስቲያን ሊወድ ይገባዋል። ስለ ቤተሰቡ የማያስብ ማንም ቢኖር ሃይማኖትን የካደ ከማያምን ሰው ይልቅ የከፋ ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8። ሌላው የሰውን ልጆች ሁሉ ማፍቀር ፍቅረ ቢጽ። የሰውን ልጅ ሁሉ ማፍቀር ፍቅረ ቢጽ ይባላል። ይህም በሥላሴ አርአያ የተፈጠረውን ሰው ሁሉ መውደድና ማፍቀር ነው። ይህም ኃጥእ ጻድቅ፣ አማኒ መናፍቅ፣ ዘመድ ባዕድ ሳይሉና ሳይለዩ ሁሉን አስተካክሎ መውደድ ነው። ይህም ትእዛዝ ጠላትን እስከ መውደድ በመድረስ ነው። በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። የማቴዎስ ወንጌል ምዕራፍ 5 ቁጥር 44። በአጠቃላይ ክርስቲያን ከአለባበሱ ጀምሮ ውጫዊ አቋሙም ሆነ አጠቃላይ ሕይወቱ በማናቸውም ጊዜና ቦታ ሁሉ ክርስቲያንነቱን ሊገልጡ ይገባቸዋል። ክርስቲያናዊ ስነ ምግባር ኖረው ለሰውም ብርሃን ሆነው እግዚአብሔርንና የእግዚአብሔር የሆኑትን አስደሰተ የሚባለው ያን ጊዜ ነው። እንግዲህ ክርስቲያን በምድር ሲኖር በግል ሕይወቱም ሆነ በማኅበራዊ ኑሮው ምን መምሰል እንዳለበት ራሱን ከላይ በተገለጸው በሦስቱ ሕግጋት አንጻር እየመረመረ መጓዝ አለበት። በግል ሕይወቱ ዘወትር ንስሐ እየገባ ቅዱስ ቁርባን በመቀበል እየጾመ እየጸለየ እየመጸወተ ሰማያዊ መንግሥትን ተስፋ በማድረግ ይጓዛል። በምድራዊ ኑሮውም ደግሞ ሰዎችን በሐዘናቸው ጊዜ በማጽናናት በደስታቸው ተካፋይ በመሆን ከቸገራቸው ለችግራቸው ደራሽ በመሆን እውነተኛ ፍቅሩን ሊገልጽ ይገባዋል። የኢየሱስ ክርስቶስ ሕይወት ደግሞ በሥጋችን ይገለጽ ዘንድ ሁል ጊዜ የኢየሱስን ሞት በሥጋችን ተሸክመን እንኖራለን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 10። በሊቀ ልሳናት ቀሲስ ከፍያለው ጥላሁን ኅዳር 10 ቀን 2005 ዓ.ም ከማኅበረ ቅዱሳን ድረገጽ ላይ የተወሰደ። በሰማነው ትምህርት እንደ ክርስቲያን መልካም ምግባር ኖሮን ሰውንም እግዚአብሔርንም እንድናስደስት እርሱ አምላካችን ይፍቀድልን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ።